ሰላም ጤና ይስጥልኝ የአገር ልጆች፣ እንደምን ዋላችሁ አደራችሁ፣ እንዴት ናችሁልኝ? እኔ ደህና ነኝ፣ ቸሩ እግዚአብሔር ይመስገን። አሁን ደግሞ ሶስት ነገር ላሳያችሁ አጠር አድርጌ ይዤላችሁ መጥቻለሁ። በ10 ደቂቃ ውስጥ የምትሰሩት ሶስት ነገር ላሳያችሁ ማለት ነው። ለጾም መያዣ የሰራናት አጠር ያለች ላሳያችሁ ማለት ነው ወገኖቼ። እዚህ ጋር ስጋ እየጠበስኩ ነው ያለሁት። ትንሽ ዘይት ብቻ ተጠቅሜ ስጋ እየጠበስኩ ነው ያለሁት ማለት ነው። ሶስት አሳያችኋለሁ። ቅንጥብጣብ፣ ቀይ ጥብስና እንዲሁም አልጫ በስጋ አሳያችኋለሁ። በጥብስ አርጋችሁ የምትሰሩት ትንሽ በስጋ ትንሽዬ ማለት ነው። እዚህ ጋር እንግዲህ ትንሽዬ በርበሬን የጨመርኩት። መጀመሪያ ድንቹን እንሰራለን። ድንች በስጋው እንሰራለን። በጣም የሚጥም እንደ ጥብስ አድርጋችሁ የምትሰሩት ድንች በስጋ አልጫ ላሳያችሁ። ከዛ ትንሽዬ ቅመሞች አዘጋጅቻለሁ። ይሄን አድርጋለሁኝ። ትንሽ የዶሮ መረቅ ማጂ፣ የተለያዩ ቅመሞች እናደርጋለን። እዛ ነጭ ሽንኩርትና ዝንጅብል፣ fresh ነጭ ሽንኩርትና ዝንጅብል እንጠቀማለን። እንደዚህ ሽት እናደርገዋለን ቅመሙን ማለት ነው። ወገኖቼ አጠር ያለችና subscribe፣ share እና like እያደረጋችሁ አበረታቱኝ። እዛ የተለያዩ ቅመሞችን እንደዚህ አድርገን ጥፍጥ እናደርገውና እዚህ ላይ እንግዲህ ድንች ነው የምንጨምርበት ማለት ነው። ድንች እንጨምራለን። አንድ ቲማቲም፣ fresh ቲማቲም፣ ቃሪያ እንጨምራለን። ፓፕሪካዎች እንጨምራለን ማለት ነው። ይሄን አሁን እሽት አደርገዋለሁ እዚህ ጋር ድንች በስጋ ጥብስ ማለት ትችላላችሁ። ድንች በስጋ ጥብስ እንዴት እንደሚጥም ማለት ነው። በጣም ነው የሚያምረው። በተለይ ትንሽ ስጋ ካላችሁ ከቤት ውስጥ ምን ልጨምርበት ካላችሁ እንደዚህ አድርጋችሁ ጨምራችሁ እዚህ ላይም የተለያዩ ዝኩኒ ምናምን መጨመር ትችላላችሁ። እኔ ቁርስ እርቦኝ ነበረ እና ጠዋት ላይ ነበር እየሰራው አጋጣሚ የነበረው። እንዲያርጌ ስጋው ጥብሱን ብቻ አውጥቼ በአዋዜ እየበላሁ ነበር ማለት ነው። እና ሶስት ነገር ነው ማሳያችሁ ወገኖቼ። እናንተ like፣ subscribe፣ share እያደረጋችሁ አበርቱኝ። ፈጠን ብላችሁ የምትሰሩት እና በጣም ቀላል ስራ ነው ማሳያችሁ። እኔ ቅድም እንደቀመምኩት ስጋውን ካሜራ ውጭ ቀንሼው ነበር ማለት ነው። ቀንሼዋለሁ፣ ላሳያችኋለሁ አሁን። እዛ እንዲያርጌ እንግዲህ ጥብስ አደርገዋለሁ ማለት ነው። የቀረውን ስጋና ድንች Share፣ like፣ subscribe እያደረጋችሁ comment እየሰጣችሁኝ ወገኖች ብታበረታቱኝ ምን አለበት? እዛ ከፈለጋችሁ ትንሽ የመረቅ ታደርጋላችሁ፣ ካልፈለጋችሁ እንደዛው በጥብሱ መብላት ትችላላችሁ ማለት ነው። ከዛ እንግዲህ ቃሪያዎችን ፓፕሪካዎችን ነው የምታደርጉበት። እዚህ ላይ ትንሽ እርድ አልጫ ስለሆነ ትንሽ እርድ ጣል ብታደርጉበት ደግሞ አሪፍ ነው ማለት ነው የሚሆነው። እንደ አልጫ እንዲሆንላችሁ ከፈለጋችሁ፣ እንደ ቀይ ሊሆንላችሁ ከፈለጋችሁ ደግሞ እዚያው ላይ ትንሽ የበርበሬ ሞቅ አድርጋችሁ ወይም ድልህ አድርጋችሁ ከዛ ሳልሳ ጨምሩና ቆንጆ ድንች በስጋ ቀይ ወጥ ይሆንላችኋል ማለት ነው ራሱ። ከዛ እንግዲህ እነዚህን ቃሪያዎች፣ ሽንኩርት ነው የማደርግበት ማለት ነው። ልክ እንደ ጥብስ ነገር ስላደረኩት እኔ በላይ እንደዚህ ነው ጨምራለሁ ማለት ነው። እነዚህ ሲገቡ እንግዲህ ከለሩ ራሱ ያምራል፣ በጣም ደስ የሚለው እዩት እንዴት እንደሚያምር ከለሩ ራሱ። ያችሁት በጣም ያምራል ከለሩም። ትንሽ እርድ ጣል አድርጌበታለሁ እኔ ያው ቆረጥ ቆረጥ እያደረኩ ስለማሳያችሁ ነው። ሁሉን ነገር ስጨምር ምናምን ካሜራ በአንድ እጄ እየቀረጽኩኝ በአንድ እጄ ደግሞ እየሰራሁ ስለሆነ ያለሁት ብዙም ላይታያችሁ ይችላል የሚጨማምራቸው ነገሮች ማለት ነው። እያንዳንዱ እኔ እንግዲህ ትንሽ መረቅ ላርግበት ብዬ ትንሽ አደረኩበት እንጂ እንደዛው እንዳለ እንደ ጥብሱ በጣም አሪፍ ነው ማለት ነው። ይሄ ቅድም መጀመሪያ ስበላ ባያችሁኝ ቂጣ በጣም ነው የሚጣፍጠው። በሱ መጠቀም ትችላላችሁ። በእንጀራም ይቻላል፣ በዳቦ ይቻላል፣ በሩዝ ይቻላል። በፈለጋችሁት የምትበሉት ይሆናል ይሄን ሰርታችሁ ማለት ነው። እና ከዚህ ቀጥዬ ደግሞ እንግዲህ ቅድም እዛው ቀንሼዋለሁ ያልኳችሁን ስጋ ቀምሜ ስሰራው አሳያችኋለሁ ማለት ነው። እዛ መጨረሻ ላይ ትንሽዬ ቅቤ ነው ያረኩበት እኔ ትንሽዬ ቅቤ ያረኩበት።
ሽታው እንዴት እንደሚያምር፣ ብዙ ቅባት የለውም። በጣም አሪፍ ነው። እንግዲህ ድንች በስጋ ጥብስ ይሄንን ይመስላል ማለት ነው። Like አድርጉ ከተመቻችሁ። በጣም የሚያምረው ቆንጆ ነው። ከዛ እንግዲህ ቅድም መግቢያ ላይ እንደዚህ ስሰራ እንዳያችሁኝ አድርጌ ደግሞ ቀይ ጥብሱን አሳያችኋለሁ። ይሄን ደግሞ ቀይ ጥብስ ነው። ለምሳሌ ስጋው እንደዚህ እናደርግና መግቢያ ላይ ልክ ስቀምም እንዳያችሁኝ ማለት ነው። ከሱ የተቀነሰ ስጋ ነው። መግቢያ ላይ እያሳየኋችሁ ላሳያችሁና በተመሳሳይ ስለሆነ ይሄን እንግዲህ ዘይት ብቻ አድርጌ ጠበስኩት ማለት ነው። እንዳያችሁት ቅድም መግቢያ ላይ። ከዛ ትንሽዬ በርበሬ ነው የማደርግበት፣ እቀምመዋለሁ። ቅድም ያያችሁትን የተመሳሳይ ቅመም ቀምመዋለሁ እኩል አድርጌ ማለት ነው። እና እዚህ ላይ ትንሽ አዋዜ ስለምጠቀም በዚህም ላይ በርበሬ አላበዛም፣ ድልህ ግን እጠቀማለሁ ማለት ነው። Like እያደረጋችሁ ቤተሰቦቼ subscribe፣ share እያደረጋችሁ አበርቱኝ። Monetize እንዲሆንልኝ ተባበሩኝ አገር ልጆች። ተስፋ ሳልቆርጥ የተለያዩ ቪዲዮዎችን እየለቀኩላችሁ እገኛለሁ። ብዙ አይነት የትዕዛዝ ቪዲዮዎችም አሉ፣ እየገባችሁ እዩልኝ። የትዕዛዝ ስለምንሰራ የምትፈልጉ ጀርመን አካባቢ ያላችሁ በደንብ እዩት፣ ይጠቅማችኋል ማለት ነው ወገኖቼ። እዛ እንደ ቅድሙ ዝንጅብል፣ ነጭ ሽንኩርት፣ የተለያዩ ቅመሞች፣ የዶሮ መረቅ ተመሳሳይ ማለት ነው አደረግን። እናንተ የምትፈልጉትን ቅመም መጠቀም ነው። ከዛ ቃሪያ፣ ሽንኩርት መጠቀም ነው። እዛ እኔ ትንሽ ድልህ ተጠቅሜ ያለው ማለት ነው። ልክ ድንቹን ስሰራው ባያችሁት መልኩ ነው ያደረኩት ማለት ነው። እዛ ያን ከጨመርኩ በኋላ እንግዲህ እንደዚህ ትንሽ የመረቅ አርጌ አወጣሁት ማለት ነው። ይሄ ቀይ ጥብስ ይባላል። መረቅ ያለው ቀይ ጥብስ። እዚህ ደግሞ የምሰራው እንደው ቅንጥብጣብ እዩት፣ ቅንጥብጣብ ይባላል። ይሄ ጨጓራ አለው፣ ጉበት አለው፣ ኩላሊት አለው። እንዲሁም የለኝም እንጂ አሁን እንትን አንጀት ምናምን ሊደረግ ይችላል። ይሄ ቆንጆ ቅንጥብጣብ ሆኖ ጥብስ ማለት ነው። ጎረድ ጎረድ አድርጌ ነው የምሰራው። ሽንኩርቱንም ጎረድ ጎረድ አድርጌ ነው የከተፍኩት። አሳያችኋለሁ ማለት ነው። እንግዲህ ሁለት ነገር አሳይቻችኋለሁ፣ ቀይ ጥብስ እና ድንች በስጋ ጥብስ። አሁን ደግሞ ይሄኛውን እንሰራለን ማለት ነው። በዚች ባጭር ሰዓት ውስጥ ነው እያሳየኋችሁ ያሉት። እዩት እንዴት እንደከተፍኩት። ሙልጭ አድርጋችሁ በሌሞን ካጠባችሁት በኋላ ጨጓራችሁን ቅንጥብጣብ የሚባል በሀገራችን አለ። ስጋ ቤት እናዝ ነበር ድሮ ማለት ነው። ከሁሉም አድርጎ የሰጠንና በዚህ መልኩ አድርገን እንሰራዋለን ቤታችን ውስጥ። እዛ ሽንኩርቴን በቁመቱ የተከተፈ አንድ ከፍ ያለ ሽንኩርትና መካከለኛ ሽንኩርት ማለት ነው አደረኩኝ። ከዛ ጨጓራዬን ያደረኩት ጨጓራዬን መጀመሪያ ገንፈል አድርጌዋለሁ። ገንፈል ካረኩት በኋላ እንግዲህ ይሄንን ስጋ ደግሞ እዩት። ልክ በጨጓራ በከተፍኩበት style አድርጌ ከትፌዋለሁ። ትንሽዬ ስጋ ናት፣ እንጨምራለሁ አብሬ ማለት ነው። ጨጓራው ላይ ጉበት እናደርጋለን፣ ኩላሊቱን እንጨምራለን። ያው ልክ እንደ ዱለት ነው፣ ግን የሆነ ቅጥብጣብ በጣም ደስ የሚል እንትን አለው። ከዛ ነጭ ሽንኩርትና ዝንጅብል እንጨምራለን። አንድ ሽንኩርት ጨምሬያለሁ። እሱን ጥብስ ካረኩ በኋላ ነጭ ሽንኩርትና ዝንጅብል ጨምሬያለሁ። ጨጓራው ነው እየበሰለ ያለው፣ እሱ ተረር ያለ ስለሆነ እዛ የተለያዩ ቅመሞችን ነው ያደረኩበት። እንግዲህ ሚጥሚጣ ትንሽ ጣል አድርጋለሁ። የዚህ ጋር ቅመሙ በዛብኝ። ይሄ ምንድነው የሚባለው ቅመም? ቆንዶ በርበሬ ጨመርኩት። ትንሽ ይበዛል፣ ቀንሰዋለሁ። እና ወገኖቼ የአገር ልጆች share፣ like፣ subscribe እያደረጋችሁ አበርቱኝ፣ ቤተሰብ ሁኑኝ እያልኩ ነው ማለት ነው። ቀንሰዋለሁ ብዬ ነበር። ያው ደህና ነው ግን መካከለኛ ነው። ቆንዶ በርበሬ ነው። ከዛ እንዲያርጋችሁ እንግዲህ ማማሰል ነው። እዛ ይሄን ስጋ ጨምራለን። እሱን አብረን እያገላበጥን ትንሽ ድርቅ አለብኝና አትክልት ዘይት ጣል አደረኩበት። አያችሁት? አሁን እንጠብሰዋለን በደንብ ማለት ነው። ልክ ይሄም እንደ ጥብስ አድርገን የምንሰራው።
እዛ ትርር ትርር ያሉትን ልቦች በየተራ እናስገባቸዋለን። ጉበቱና ኩላሊቱ ሊወጣ ሲል ነው የሚገባው። ይሄ ልቡ ነው። ልቡ ግን ቀድሞ ቢገባም ከስጋው ጋር አሪፍ ነው ማለት ነው። ስጋውና ዱለቱን እየጠበስኩ ነው ያለሁት አሁን ወገኖቼ። Like እና subscribe share እያደረጋችሁ እስኪያበርቱኝ። ኧረ ተው like የምትለዋን ጣቅ አድርጓት። እናንተ እናት ጎዳችሁም ወገኖቼ። ለኔ ቪዲዮ እንድታይልኝ እንዲረዳኝ ነው፣ ሌላ አይደለም። ብዙ የትዕዛዝ ቪዲዮዎችን ልሰራ ስለሆነ ወደፊት ይጠቅመኛል ብዬ ነው። ባካችሁ አበርቱኝ። ለእናንተም ይጠቅማችኋል። ሙሉ አሰራሩ ነው እያቀረብኩላችሁ ያለሁት። ቀለል ያለች ስራ ግን ደግሞ የሚጣፍጥ ጊዜ የማይወስድ ነገር ነው የማቀርብላችሁ ያለሁት ወገኖቼ። እዩት እንግዲህ ቅድም የሰራሁት ጥብስ ማለት ነው። ይሄ ያለ ዱለቴን ደግሞ እየሰራው ነው። መጀመሪያ ስገባ ያሳየኋችሁ ደግሞ አለ ማለት ነው። እዛ እንግዲህ እንደዚህ እያደረግን ትንሽዬ የመከለሻ ቅመም ጣል አደረኩበት። ቅመም እንግዲህ እንደ ፍላጎታችሁ እንደ ቤታችሁ የሚጣፍጣችሁን ማድረግ ነው። እዚህ ላይ እንግዲህ ከፈለጋችሁ መረቅ ማድረግ፣ ከፈለጋችሁ ደግሞ በደረቁ እንደዚሁ መብላት የእናንተ ፍላጎት ነው። እዛ እነዚህን ሶስቱን እንግዲህ አንድ ላይ ያደረኳቸው። ስገባ ትንሽዬ ሽንኩርት አድርጌበት ነበር እንዳልኳችሁ። አሁን ደግሞ ሊወጣ ሲል እንደ ጥብስ ስለሆነ ኩላሊቱን ዱል ምንድን ነው የሚባል ጉበቱን እና ሽንኩርት፣ ቃሪያ አሁን አደረኩ ማለት ነው። ይሄ አሁን ለብ ለብ ነው የሚደረገው። በቃ ወዲያው ነው የሚበስለው። ለብ ለብ ነው። ሌላው ጨጓራውና ስጋው ከበሰለ ይሄኛው ችግር የለውም ማለት ነው። አሁን ከዚህ ላይ እንግዲህ መረቅ መጨመር ከፈለጋችሁ መጨመር፣ ካልፈለጋችሁ ደግሞ ቅቤ ብቻ ጨምራችሁ ማውጣት ማለት ነው። እና በጣም አሪፍ ነው። በዚህ መልኩ ጾማችሁን መያዝ ትችላላችሁ፣ ወይም ጾም ሲገባ ሲወጣ ይሄ በመጠቀም ትችላላችሁ። በጣም አሪፍ ነው ወገኖች፣ የሀገር ልጆች። መልኩም ዝብርቅርቅ ብሎ ከሁሉም ጋር በጣም የሚጣፍጠው ጥቅሙም ደግሞ ሁሉ ነገር አለው ማለት ነው። ደስ የሚል ነው። ይሄን እንግዲህ በሰላጣ አድርጋችሁ ከቀይ እንትን ጋር ከቀይ ቅድም ሰራ ካያችሁ ጋር በሚያምር እንጀራ መብላት ትችላላችሁ ወገኖች። እንጀራዬ ደግሞ ይሄንን ይመስላል። እንጀራ ማዘዝ የምትፈልጉ ደግሞ እንግዲህ እንጀራ ማዘዝ ትችላላችሁ። ያደረ እንጀራ ነው። ያደረ እንጀራዬ ነው። ዛሬ ብቻዬን ነው ያለው። ትንሽ ቀምሼ አሳያችኋለሁ ለብቻዬ። በኋላ ከቤተሰብ ጋር አቅርበን ሁሉንም እንበላ ይሆናል። ትንሽ የጨው አረኩበት ቀመስኩት ማለት ነው። ይሄን ይመስላል እንግዲህ የሀገር ልጆች ቤተሰቦቼ፣ like፣ share፣ like subscribe እያደረጋችሁ ከተመቻችሁ አበርቱኝ ባካችሁ ወገኖቼ። የምሰራው በጣም አሪፍ ነው። ያው ቅንብር ምናምን ስለሌለው direct እንደምሰራው እንደ የቤቴን ነገር ነው ማሳያችሁ። ያው ከረዘመ ማሳጠር ብቻ ነው እንጂ ሌላ ነገር ማቀናብረው ማሳምረው ነገር የለኝም። ለዛ ነው እንግዲህ ብዙ እይታ የሌለው መስለኛል። YouTuber የሆናችሁ ደግሞ እባካችሁ ዩቱቤን ማስተካከል የምትችሉ ጀርመን አካባቢ ያላችሁ በእናታችሁ በ comment ጻፉልኝ እና ዩቱቤን አስተካክሉልኝ። 2 ዓመት ነው እስካሁን monetize አልሆነም እና ተባበሩኝ ወገኖች እያልኩ ነው። ከተመቻችሁ እንግዲህ like የምትለዋን ሳትጫኑ አትሂዱ፣ ተባበሩኝ። Subscribe ያላደረጋችሁ subscribe አድርጋችሁ አዲስ ስለሆንኩኝ monetize እንዲሆንልኝ ተባበሩኝ ወገኖቼ። ብዙ አይነት የትዕዛዝ ምግቦች አሉ፣ ገብታችሁ እዩልኝ። የምትፈልጉትን ማዘዝ ትችላላችሁ፣ በ comment መጻፍ ትችላላችሁ። እኛ ስልካችሁን እናስቀምጥላችኋለን ማለት ነው። ብየዋለሁ። በጣም ነው የሚጥመው። በጣም በጣም በአንደኝነት እግዚአብሔር ነው የምነግራችሁ። በጣም የድንቹም የዚህም በጣም ቀምሼዋለሁ። ሁሉም አንድ ላይ ማሳየት ካሜራ ስለማይበቃኝ ነው ጊዜ በአንድ እጄ ነው እየቀረጽኩኝ የሚያሳየዋችሁ ያለሁት ወገኖቼ። Thank you for watching bis next video። Like፣ share፣ subscribe እያደረጋችሁ አበርቱኝ። ከተመቻችሁ ሞክሩት። በጣም አሪፍ ነው። ልጅ አዋቂ የሚበላው በማንኛውም ምግብ ደግሞ ልትመገቡት ትችላላችሁ። በእንጀራ ብቻ አይደለም። ደህና ሁኑልኝ ወገኖቼ። Bye bye።